የ3 ወር ነው የተዋዋልኩትኝ። የ3 ወሩን ከተዋዋልኩ በኋላ እኔ ሆቴል ላይ ገብቼ እቃ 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 ሳሟላ የእነሱ የቀረብኝን ብር መክፈል አልቻልኩም። ከዛን እንድለቅ ተነገረኝ። እሺ ያልኳቸው። እኔም ደግሞ በራሴ ላይ የማያግባባን ነገር ስላለ መልቀቅ አለብኝ በሚለው ወሰንኩ። ግን መሀል ላይ አፕን እኔ እንደወጣ push ያደረጋቸው ሰው አለ። ማን ብላችሁ ብትሉ ማናጀሬ። አሁን ላይ ማናጀሬ ከፍቶ በራሱ እየሰራ ነው። Real ኡን እኔ እንደዛ ማስታወቂያ በሰራሁበት፣ እኔ እንደዛ ባስመረኩበት እሱ ሲነግረኝ ውጪ ልቀቂ፣ አያዋጣም፣ ትርፍ የለውም፣ ኪሳራ ነው ነው ያለኝ። ምስክሮች አሉ። እሱም የራሱ ምስክር ሊኖሩ ይችላል። አሁን ላይ ሚስቱን ይዞ ሼፌን የቀጠርኩትን ሼፌን ይዞ ደሞዝ ያልከፈልኩት ደሞዝ ያልከፈልኩትን ሼፌን ደሞዝ ያልከፈልኩትን ሼፌን ይዞ ሚስቱን ይዞ ማናጀሬ እየሰራበት ነው። በጎን ሰዎች ሄዶ check ሲያደርጉ ሰዎቹ ቀጥረውኝ ነው ብሎ ተናገረ። ግን ከኔ ጋር የወጣ ሰራተኛ እሱ ጋር ገብቶ ነበርና በጎን ልጆቼ ተናደው፣ እኔ እንኳን ትቻለሁ፣ forget አድርጌያለሁ። ልጆቼ በጎን ሰለው ተናደው በግል በራሱ ከፍቶ በስሜ እያስተዋወቀ እንደሚሰራ ሰማን፣ ተነገረን። እኔን ግን እንድገፋፋ እንደወጣ ሁሉ ስናማክረው መኪኔን ልሽጥና የሆቴሉን ብር ልክፈልና ልቀጥል ብዬ ስለው አያዋጣሽም፣ አይ አይሆንሽም፣ አይ አያዋጣሽም አለኝ። እሺ ብዬ ማናጀሬ ስለሆነ ተቀበልኩኝ። አሚን ብዬ ማለት ነው። የዩቱቤ ማናጀር እና ለሆቴሉ 40 ሺህ ብር ለዩቱቡ 50 ሺህ ብር ነው የምከፍለው። የሚያውቁም አሉ፣ ምስክርም አለኝ፣ መቅረብም አለባቸው። ከዛ እነሱ እንደውም ለሌላ ነገር በጣም አስበው ተናደው ተውት፣ እኔ ለመድኃኒዓለም ለእግዚአብሔር እሰጣለሁ ብዬ አቆምኩኝ። አሁን ሆቴሉን እየሰራበት ያለው ማናጀሬ ነው። ባለ ሆቴሎችን ሰዎች ደውዬ ስጠይቅ አይ እኛ ራሳችንን ከፍተንበት እየሰራን ያለ ነው። እነሱ ደግሞ ቃል ገብተውልኛል እንደማያስወጡኝ ካስተዋወቅኩ በኋላ ውጭ ትኛለሽ ስላናስጠሽም ብላኛለች። አሁንም ደውዬ ደግሞ ሆቴል ምግቡን መስራት ፍላጎት እንደሌላ ምግብ ፍላጎት መስራት እንደሌላቸው ነግረውኛል። የተዋዋሉ ወረቀት ውል ያለው ሳልከፍላቸው የ3 ወር ውል አለን። እኔ ግን የከፈልኩት 50 ሺህ ብር ነው። ሀቅ ሀቅ ናት። ሀቅ ሀቅ ናት። ስለ መኪናዎቼ ደግሞ ስነግርሽ አንደኛዋ መኪኔ ቅድም 500 ሺህ ብር ሰጠኝ ብዬ አልኩሽ ሰውዬ መኪናዋን አስይዤ 500 ሺህ ብር ተቀብያለሁ። ወረቀት መረጃ አለኝ። ስለ አንደኛዋ መኪኔ ቅድም እዛ እኔ ቤት ውስጥ ሆኖ ሲናገር የነበረው ሰውዬ የሁሉንም ሰው አባል ይዞ መኪናዋን ይዞብኝ ነው። አንደኛዋ መኪናዬ ደግሞ በጋራጅ ላይ የ50 ሺህ ብር ወይ ደግሞ የ40 ሺህ ብር ወጪ ያስፈልጋታል። ተበላሽታ ጋራዥ ቆማለች።
ጉቺ ልቀጥል እኔ።
ከአንቺ በኋላ ቀጥላለሁ።
እሺ ያው ቲጂ ያው እንደማትቀየሚኝ በተለይ እኔን እና ጉቺን ባለሙሉ ተስፋ ነን። ማንም አንቺን ለመርዳት ወደኋላ የሚል ነገር የለም። ቤታም ሆነች ሁሉም አይደለም ለአንቺ ለማያውቁት የሚሰጡ ልጆች ናቸው። ገባሽ? እኔ አሁንም ቆይ አንዴ ቲጂ አንዴ ዝም በይ እሺ ማሬ። እኔ ልጨርስና አንቺ ትቀጥያለሽ። እሺ ምንም አታውሪ። አሁን ትልቁ ጥያቄ እኔ የኔ ጥያቄም አይደለም። አንደኛ እስካሁን እዳሽን እኔ ቁጭ ብዬ ስደምረው ከተናገርሹ 320 ሺህ ብር ነው እዳሽ ማለት ነው። ከተናገርሹ የደመርኩ ከአንደበትሽ የወጡትን ነው። ቅድም ደግሞ አቶ ቴዲ ምን ብሏል? አቶ ቴዲና አንድ ሴት ደግሞ guest ላይ አንቺ ቤት እኔ መጥቼ እንትና ውጡና እንደዚህ እንደዚህ ብዬ በጥያቄ ስበትናችሁ ምንድነው የተባለው? 2 ሚሊዮን ብር ቢያንስ ቢገኝ ለሰራተኛ ይከፈላል ነው። አንደኛ መኪናሽ የት ነው? አሁንም ጥያቄው ትልቁ ጥያቄ መኪኖችሽ የት ናቸው? አንደኛ። ሁለተኛ ነገር ደግሞ ወርቅሽን እንዴት 30 ሺህ ብር ልሸጩ ቻል? ስንት ግራም ነው? ሁለት። ሶስተኛ ትልቁ ጥያቄ አንቺ ህይወት ውስጥ ቁማር እየተጫወቱ ያለው ቢመራችሁም 11 ሺህ ሰው አለ፣ ቢመራንም ቢጣፍጠንም አንቺ ህይወት ውስጥ ቁማር እየተጫወቱ ያሉ ከኋላ የሚዘውሩሽ እነ ቴዲ ናቸው። አንደኛ ቴዲ ነው ለማለት ምን አደፈረሽ ካልሽኝ ከቅድም እያንዳንዱ ንግግሮቹን point በ point ይዤበታለሁኝ። አንደኛ ቅድም ሰራተኞቹ ደሞዝ ካልተከፈላቸው ወደ ጸበል መውሰድ አልችልም አለ። ከአንቺ ቤት አስወጥቶ ቴዲ ራሱ ቤት ሲወስድሽ ለጸበል እንዴት ራቀው? አንደኛ። ሁለተኛ ነገር ደግሞ ቲጂ 500,000 ብር መኪና የተያዛልሽ መኪናሽ ከተያዘ 500,000 ብር ያ ምስኪን 500,000 ብር ደግሞ ከሰጠሽ እኮ አጠቃላይ 500,000 ሲደመር 500,000 1 ሚሊዮን ብር አይደለም?
1 ሚሊዮን ብር ነው የሚሆነው። So 1 ሚሊዮን ብር መኪናሽን አስይዘሽስ ለማን ነው የተበደርሽው? እኔ እንደኔ ይኸውልሽ ቲጂ ማምነው አሁንም አንቺ ብትናገሪ እኔ አንቺን ቲጂ ልጄን ሳይን በደንብ ተረድቼሻለሁ፣ ልክ እንደ እናቴ ልጅ። ምክንያቱም ቁማር እየተጫወቱብሽ ያሉት በዙሪያሽ ያሉ የቀን ጅቦች ስለሆኑ ማለት ነው። አሁንም ቢሆን የአንቺ ከባንክ እስከ ታች እስከ ሰራተኛ የከፈልሽው የባንክ statement ሽ ወጥቶ ችግርሽ ሁሉ ነገር ይሄ ህዝብ ከጎንሽ የሚሆነው አጠገብሽ እያንዳንዱ ነገር አንቺ እኔ ቲጂ አሁን አንቺ ስታወሪ ጉቺ ልሰማ ትችላለች፣ ቤታ ተስፊ ሳሪ ምናምን። እኔ ማምነው መሬት ላይ ወርዶ የባንክ account ሽ እንደገና ደግሞ የህግ አካላቶች ሆነው አንቺን ያስፈራሩሽ እነማን ናቸው? መኪናሽስ እንዴት ልትያዝ ቻለች? ማን ነው የዛተብሽ? እነዛን ሰዎች ማን ላካቸው? እስከ ዛሬ ድረስስ ገንዘብሽ የት ሄደ? የሰራሹ የለፋሹ እየሰራሽ ነው ስናይሽ የነበር ነው። በአንድ ጊዜ ዜሮ ገብተሽ እንዴት ልትመጪ ቻልሽ? ይሄንን ነገር እኔ የባንክ እያንዳንዱ ወጪና ገቢሽ ደረሰኝ መጥቶ ካላየው ቲጂዬ አንቺ ብትናገሪ ምንም በምንም የተያዘ ሰው ምንም ነገር ቢያወራ አይፈረድበትም። ስለዚህ ያንን ነው አሁንም ቢሆን ቴዲ በጣም በእርግጠኛ ቴዲ፣ እኔ ለአንተ ጥያቄ ነው፣ ቲጂን አልጠይቃትም። ቴዲ ለአንተ አንድ ጥያቄ ልጠይቅክ። አንደኛው ትልቁ ጥያቄ ቅድም ምን አልከኝ? ለቴዲ ነው እኔ የምጠይቀው። ቲጂዬ ቴዲ ነው የምጠይቀው። ለቴዲ ስጪው። ለቴዲ ነው የኔ ጥያቄ። ቴዲ አንደኛ ትልቁ ጥያቄ ቅድም ለምንድን ነው ለማህበር አንተ የሚዝቱባትን ሰዎች ለምን ግልጽ አታረጉም ስትል ዩቱቤ ላይ ሄጄ ግልጽ አደረግኩ አልክ። እች ልጅ ዩቱብ መሸቀያ አይደለችም። ቴዲ ልንገርክ፣ አንተ ተለውጠህባታል። አንተ ብዙ በቲጂ life ን ቀይረህበታል። ይሄ ሀቅ ስለሆነ ነው። አዳምጠኝ ቆይ። ቀይረህበታል። ቢመርህም ቢጣፍጥህም ትውጠዋለህ። ቀይረህበታል። ቲጂ ላይ የዛቱባት እነማን ናቸው? የባንክ ወረቀቶቿ፣ የባንክ ደረሰኞቿ እነማን ናቸው ያስፈራሯት? ይሄንን ነገር አንተ even አይምሮ አንዲ ተቀይሮ፣ ቆይ አንዴ፣ even አይምሮ አንዲ እንደዚህ ተቀይሮ አንተ ወደ ጸበል ለምን ይዘሃት አትሄድም ስልክ ወደ ጸበል ለመሄድ 2 ሚሊዮን ብር ያስፈልጋል። የትኛዋም ቅድስት ቤተክርስቲያን ብር አትጠይቅም። የቲጂ ደህንነትም የቲጂ ብዙ መውደቅም ቴዲ የአንተ እጅ አለበት። ይሄ ሀቅ ነው፣ ብትጠላኝም ብትወደኝም። ስለዚህ አሁንም ቢሆን ቆይ ቆይ ቴዲ ልንገርህ፣ አሁንም ቢሆን አንተ ብትናገር ቲጂ ብትናገር አያምንም ይሄ ህዝብ። ለምን ከዚህ በፊት ተጋብተናል ብላችሁ ህዝብን ሸውዳችሁ በ prank ሳይሆን በደንብ አድርገህ ዩቱብን ሽቅል ካረክባት በኋላ ቲጂን በሚሊዮን የሚታይ ኢቢኤስ ላይ አውጥተህ እግራችሁ ላይ ነው ያስወደቃችኋት። እንደ ሴት እንኳን respect አላረጓቻትም። አንደኛ። ሁለተኛ አሁንም የምናምነው መሬት ላይ ወርደው የባንክ እያንዳንዱ ደረሰኟ ወጥቶ በቅርቡ ቲጂ ብር ከማን ወደ ማን ቼኩን ማን ነው ቁማር የተጫወተበት፣ ይሄ ነገር ግልጽ የሚሆነው ቲጂ ከእናንተ መንጋጋ ስትርቅና ስትርቅ ብቻ ነው። ዋጠው።
እሺ ልናገር። በጣም ይቅርታ ሁላችሁንም በጣም ነው የማከብራችሁ። አንድ ነገር ብቻ ልናገር፣ በኋላ የሚጸጽታችሁ ነገር እንዳታደርጉ። ምክንያቱም ይሄ አሁን ጉቺ ጠይቃት የነበረው ጥያቄ በሙሉ ለእኔ እንደ አዲስ ነው ቁጭ ብዬ እየሰማ ያለው። ስለ እውነት እግዚአብሔር በሚያውቀው ማለት ነው። እዚህ ጋር ሳሪ አለች። በቃ እግዚአብሔር ሲወደኝ ማለት ነው። ሳሪ የእሷ ባለቤት መስፍን አብሮ አደጌ ጎረቤቴ ነው። ቴዲ ማን ነው? ምንድን ነው? Background ኡ ምንድን ነው የሚለውን ነገር ሳሪ የመስፍንን ብቻ አጣርተሽ ያለውን ነገር ስለ እኔ እንድታሳውቅ ይፈልጋል። ከዛ ውጭ ግን ቲጂ በቀደም እንደዛ ስትሆን ማለት ነው ሰው ይፈርድብኛል ብዬ ነው ከቤት የተነስቼ የሄድኩት። ትላንትና መጣች፣ እዚሁ አደረች ማለት ነው። ጆንም አለ ይኸው እዚሁ አሁን በሱ ላይ ነው የገባች። ምንም የማውቀው ነገር የለም ስለ ቲጂ። አሁን ቼክ ስለሚባለው ቪዲዮ እየሰራ ነው። አዎ ቪዲዮ እየሰራ ነው። ከቪዲዮ ውጭ ግን ስለ ቲጂ life እኮ እኔ ምንም የማውቀው ነገር የለም። እንዴት እኔም በዚህ ደረጃ ትወቅሱኛላችሁ?
ታዲያ ስለ ቼኩ ካላወቅ ቲጂ ስላለባት ችግር ሳታውቅ ማለት ነው ቴዲ እንዴት እርዳታ ብላችሁ ቅድም ቤታችሁን ከፈታችሁ? ለምን?
ይኸውልሽ ልንገርሽ፣ እሷ ስላለችበት ሁኔታ ያወቅኩት ገንዘብ የሰጠቻቸው ሰዎች እኔንም አናግረውኛል። ለምሳሌ 280,000 ብር ቼክ የተጻፈላት ሴት ትላንትና ማታ እዚህ ቤት ነበረች። አብራት እሷ ነች ከቤቷ ይዛት የመጣችው፣ ዋስ ሆና ያስፈታቻት ሴት ማለት ነው። 300,000 ብር የተሰጠው ቅድም ገዝተው የገቡ ሁለት ሰዎች ነበሩ። ይህንም በእርግጠኛነት አውቃለሁ። ጣቢያም ሄጄ ጠይቄያታለሁ በታሰረችበት ሰዓት ላይ ማለት ነው። ከዛ ውጭ ግን ምንም የማውቀው ነገር የለም። ተቸገርኩ፣ አበድኩ። እኔ አደባባይ ላይ የምትወጣ እኮ አልፈልግም ስትል ምንም ቢሆን አብረን ቪዲዮ ሰርተናል ከሚለው angle ተነስቼ እንጂ ስለ ቲጂ life እኮ እኔ ምንም የማውቀው ነገር የለም። የራሴ የግል life ያለኝ ሰው ነው። ዩቲዩብ ገንዘብ ምናምን ስለ እኔ ጀርባ እኮ አታውቁም። ቴዲ ምን አለው ምናምን ዩቲዩብ እኮ አይደለም የኔ መተዳደሪያ። ሳርዬን ጠይቋት፣ በቃ መስፍንን ትጠይቀው። አብሮኝ ያደገ ልጅ ነው መስፍኔ ማለት እንዴ። የራሴ ነገር የራሴ ንብረት ያለኝ የራሴ ሰው ነኝ እኮ። ቲጂ ጋር አጋጣሚ ነው በቃ ጊዜን ያገናኘው። ሲጀመርም ይሄን target አድርጌ ድራማ አስቤ አይደለም ቲጂ ጋር የሄድኩት። ቲጂ ራሷ ነች በዚህ መልኩ እንስራው ብላ ያለች። ቲጂም እኮ ዩቲዩብ አላት እኮ፣ ስንሰራ እኮ እሷ ላይም የሚጫኑ ነገሮች እኮ አሉ። ዩቲዩብ በእኛ ነው እንዴት የተለመደው እንደዚህ አይነት አሰራር መስራት? ምንድን ነው ችግሩ?
እኔ ቴዲ ያልገባኝ አንድ ነገር ልጠይቅህ፣ አያይዘህ ከመለስክልኝ። እሺ thank you። ትላንትና ምን ነበር መሰለክ፣ Live ዋን I think ከትላንት ወዲያ probably live ዋን አዘግቻት ደግመሽ ቲክቶክ እንዳትገቢ ስልኳን ተቀበሏት ብለን ጨርሰን live ተዘግቶ ወጣች። በድጋሚ አንተ ከመጣክ በኋላ live እንደገና ተከፈተ። Okay፣ በዛ ልክ ቃል አስገብተን እንዳትገባ ነግሪያት okay ብላ ጉዳዩን እንጨርሳለን እናወራለን ተባብለን ተስማምተን አምናበት ከወጣች በኋላ በድጋሚ አንተ ከመጣክ በኋላ live ተከፍቶ ጡት ማስያዣዋን ፈታ እርቃኗን እስክትቆም ድረስ፣ ቲክቶክ ካቅሙ በላይ ሆኖ እስኪዘጋባት ድረስ፣ which is አንተ እዛ ጋር ቆመክ እያለክ ተይ ምናምን የሚሉ ሙከራዎች ነበሩ። ግን which is fake። ለኔ ስለ ራሴ ነው የማወራው። ደስ የማይሉ ነገሮች የልጅቷ ህመሟን፣ okay ህመሟን እንበለው፣ ህመሟን በውርደት ልክ በየቦታው ተፖስቷል። አንተ ከመጣክ በኋላ፣ አንተ እያለክ እንኳን እንደዛ አልሆነችም። አንተ ከመጣክ በኋላ፣ እኔ አዘግቻት ነው የወጣሁት። አንተ ከመጣክ በኋላ በአዲስ live ገብታ በዛ ልክ ቲጂ እንደዛ ስትሆን ነበር ካንተ። ሌላኛው ሁለተኛው ጥያቄ ማኔጀሬ፣ አዳምጠኝ፣ ማኔጀሬ የምትለው፣ አዳምጠኝ፣ እውነቱን አወጣዋለሁ okay ስትል ነበር እና ማኔጀሬ ነው ለዚህ ያበቃኝ የምትለው ነገር ነበር። ቴዲም ያውቃል፣ ማኔጀሬ ነው፣ እውነቱን ለኢትዮጵያ ሕዝብ እናገራለሁ ስትል ነበር። ማን ነው ማኔጀሩ? ማኔጀሩ ማን ያገናኛት? ምን ተፈጠረ? What's going on? ከማኔጀሩ ጋር ያለው ችግር ምንድን ነው? ምኑን ነውስ የምናውቀው? ስለ ማኔጀሯ ስትናገር አንተም እንደምታውቅ ስትነግረን ነበረ። ስለዚህ አንተ እኔ ሁለቱን ጥያቄ በደንብ አድርገህ መልስልኝ። ለምንድን ነው አንተ ከመጣህ በኋላ እንደ አዲስ live ገብታ እርቃኗን እስክትቆም ድረስ የሆነችው? አዘግቻ ከወጣሁ በኋላ what was the target? ያ የተደረገበት ምክንያት ምንድን ነው? Who is this manager? ማኔጀሩን ስለ ማኔጀሩ ስታወራ አንተም ታውቃለህ ብላለች።
ጉቺዬ፣ ማናጀሩ ደግሞ ሌላ ሆቴል ከፍቷል በስሜ ብላለች። ይሄን ስለ
ስለዚህ አያይዘው ይመልስልና ቴዲ፣ አያይዘህ መልስልን። That's my question።
ቆይ ልመልስላቸው።
አይደለም ጉቹ፣ የኔ ሆቴል እኮ ነው የከፈተው እዛው። እኔ ውጭ ውጭ አለኝና እዛው ከፈተ ሆቴሉ።
No፣ የኔ ጥያቄ ትላንትና no ስለ ሆቴሉ አይደለም። ትላንት ስለ ማኔጀር፣ አንዴ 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 ቴዲ፣ let me finish። ቲጂ አልገባትም። ትላንትና I don't know አንኮን normal ላትሆኚ ትችያለሽ፣ አላቅም። ትላንት ግን ስለ ማኔጀርሽ ስታወሪ ነበረ። አወጣዋለሁ እውነቱን የኢትዮጵያ ሕዝብ ይወቅልኝ ስትይ ነበረ። ምንድን ነው ማኔጀሩ? ምንድን ነው ከማኔጀሩ ጋር ያለው ነገር? ማኔጀሩ ምንድን ነው ያደረገው? ማን ነው ማኔጀሩስ? ማኔጀሩስ ማን ነው? ጸሐፊሽስ ማን ነው? ቲጂ፣ ይሄንን ነገር አያይዘህ መልስልን። ቲጂ አይደለችም፣ አንተ መልስልን። ለምን አንተ ከመጣክ በኋላ እንደገና live ገብታ ጡቷን ሁላ ገልብጣ እስክታሳይ ድረስ ለምን ደረሰ? እኔ አዘግቻት ነበረ። እኔ live ን አዘግቻታለሁ። እንደ አዲስ አንተ ስትመጣ no ብለህ ማስቆም ሲገባክ አንተ ከመጣክ በኋላ the last level እብደቷን እስክናይ ድረስ ለምን ሆነ? መምጣትክ ለምን አስፈለገ? ደንግጠህ ከመጣክ ይሄ ልታስቆም ነው የሚገባው። እንደ ወንድም እምቢ ብትልክ በጥፊ መተክ ማስቆም ትችላለህ። እንደ ወንድም እምቢ ብትልክ ገባክ? እብደትን አብደን እናውቀዋለን። ዛሬ ሳስበው የእናቴ ልጅ አጠገቤ ቢኖር በዛ ልክ የኢትዮጵያ ሕዝብ ውርደቴን አያይም። በጥፊ መጥቶ ያስቆመኝ ነበረ። ያ አሞኛል። መልስ፣ ይሄንን ለህዝቡ መልስ። አንተ ባለህበት እንዴት እርቃኗን ቆመች እሷ?
እስኪ ልናገር፣ አዳምጪኝ። እሺ፣ እኔ ሟሽ ሰው አይደለሁም። እንደ ማንኛውም ሰው ደንግጬ ሄጃለሁ። በሰዓቱ ስሄድ አሹ ነው የነበረው ቤት ውስጥ። እኔና አሹ ነን ያረጋገናት። በዛ ሰዓት ልብስ አላወለቀችም፣ እኔ እስከነበርኩበት ሰዓት ድረስ ማለት ነው። ተይ በቃ ተይ ብላሻለች ብዬ ተናግሬ ወጥቼ መንገድ ላይ እኔ አባ ኪሮስ የሚባል አደባባይ ልክ ስደርስ ነው ላይ መኪና እየነዳው ነው በስልክ ስከታተል የነበረው። እኔ ከወጣሁ በኋላ ነው ልብስ ያወለቀችው። እኔ እያለሁ ልብስ አላወለቀችም። ይህንን ራሷን መጠየቅ ትቻለሽ። Live ም የነበሩ ሰዎች፣ ይሄ አሁን ጆን አበሻም በሰዓቱ ሲከታተል ነበረ። ብዙ ሰው ሲከታተሉ ነበር። እኔ አልነበርኩም ልብስ ስታወልቅ። የመጀመሪያው ጥያቄ መልሼልሻለሁ። ሁለተኛው ደግሞ ማናጀር ለተባለው ነገር ማናጀሯን እኔ አላውቀውም፣ እኔ አላገናኘኋትም። ይሄ አሁን እኮ ስለ ቲጂ ስራ አጠቃላይ ስራ የማውቀው ነገር የለም እያልኩ ነው። እንደ ማንኛውም ሰው ነው የማውቀው። ማናጀሩን ያየሁት የሰይፉ show ላይ ይዟት ሲመጣ ብቻ ነው። እኔና እሷ በሆነ gap ከተራራቅን በኋላ የተቀጠረ ሰው። እሺ ይህንን ካመንሽኝ እንግዲህ ተረጂ። ለአንቺ ብቻ ሳይሆን
ካላወክ ታዲያ የምታውቀውን አሁን እየነገርከን ያለው ሁሉንም ነገር እንደማታውቅ ነው። ካላወክ ቅድም guest ላይ ቤት ከፍተክ እያለክ አንድ ልጅ ማን እንደሆነች አላውቅም፣ ብቻ የሆነ የሴት ልጅ ምን ስትል ነበረ? Live ላይ guest ላይ አንተም ከስራ አዎ አዎ ስትል ነበር። ቲጂ በትንሹ ተረጋግታ ጸበልም ለመግባት ቢያንስ 2 ሚሊዮን ያስፈልጋታል ስትል ነበር። የሆነች ልጅ አላውቅም ማን እንደሆነች ግን ስትል አዎ ልክ ነሽ፣ ቅድሚያ የሚያስፈልጉ ነገሮች አሉ ስትል ነበረ። ካላወክ 2 ሚሊዮን በትንሹ እንደሚያስፈልጋት በምን አውቀክ ነበር confirmation ስትሰጥ የነበረው? አብረክ ስትሰጥ ነበረ። Record ኡ ሊወጣልክ ይችላል። ዘቢባ ነች። Okay፣ ዘቢባ የምትባለዋ ልጅ ገብታ ያንን ስትል አብረህ confirmation ስትሰጥ ነበር። አሁን ይሄንን ሁላ ታሪክ ከእናንተ ጋር ነው የምሰማው ማለት ምንድን ነው? ባላመንከው ነገር ነበረ ቅድም ቤት ከፍተህ እርዳታ ማሰባሰብ ስራ ስትሰራ የነበረው።
አልኩሽ እኮ በታሰረች ሰዓት ሄጄ ጠይቄያታለሁ። ያኔ ሴትዮዋ ትላንትና እዚህ ቤት የመጣች 280 ሺህ ብር ያለባት ሴት እዚህ መታለች፣ አሳይታኛለች። የሰጠቻትን ያበደረችባትን ገንዘብ print out አድርጋ ማለት ነው የባንኩ የተወሰነውን ነገር ነው የማውቀው፣ ሙሉን ነገር አላውቅም እኮ። እንዴ ለምን ትኮንኑኛላችሁ? እኔ እስቲ ያው ተናገሪ።
የተወሰነውን ነገር እኮ የሚያውቅ ሰው ቴዲ፣ let me finish with you፣ ከአንተ ጋር ልጨርስ። No, no, no፣ ከእሱ ጋር ልጨርስ። ቲጂ፣ የተወሰነውን ነገር የሚያውቅ ሰው ልክ እኛ አሁን የተወሰነውን ስላወቅን አይደል ቲጂ ነገር ውስጥ እጃችንን አንከትም፣ ለህዝቡ ይብራራለት፣ በደንብ ታስረዳን ያልነው ልክ እኛ እንዳልነው እንደዛ ነው እንጂ ልትል የሚገባው ዩቲዩብ ላይ ሄዳችሁ እዩልኝ። ገባክ? እያንዳንዱ ኢትዮጵያዊ የትዕግስት ጉዳይ ስለሚያሳስበው አንተ ዩቲዩብ ላይ ሊያይ ሲገባ አንተ በ view ልትሸቅል which is impossible. Exactly. ይሄን ነው
ተስፍሽ አውራ። እሺ ተስፍሽ ቀጥል። ቆይ ቴዲዬ አንዴ አንተ ታወራለህ የሁሉንም ጥያቄ እና ተመልሳለህ። ተስፍሽ ቀጥል።
በመጀመሪያ ደረጃ አሁን መደረግ ያለበት ነገር ወንድማችን ቴዲ የምታደርጉትን እንቅስቃሴ አቁሙት፣ ለጊዜው hold ይሁን። ከዛ ቀጥሎ ቲጂ እገዛ የሚያስፈልጋት ልጅ ነች። አዎ፣ እገዛ የሚያስፈልጋት ግን በብዙ መንገድ ነው። ዝም ብሎ ህዝቡን ብር አዋጡ እንደዚህ ሆኗል የሚባለውን ነገር ብቻ ሳይሆን እያንዳንዱ check ም check ተደርጎ ያለባትም ዕዳ ካለ የገባችበትም ነገር ካለ እያንዳንዱ detail ታይቶላት ከኋላ ያሉ ሴራዎች ማን አጠገቧ እንዳለ ምን እየተደረገ እንዳለ በትክክል ከተረጋገጠ በኋላ ነው ህዝብን ብር መሰብሰብ የምንጠይቀው። ይህንን እገዛ ለቲጂ ብለን እንደምናግዝ ሁላችንም እናውቀዋለን። ከጀርባ ያለው ግን ብዙ የማያምሩ አካሄዶች ስላሉ ማናችንም ሰዎች እስክናረጋግጠው ድረስ ጥንቃቄ የሚፈልግ ትልቅ ጉዳይ ነው። ምክንያቱም የእሷም ጤንነት እያሳሰበን ነው። እየሆነች ያለችው ችግር ውስጥ ህይወቴን አጠፋለሁ እያለች የምትደርስበት ደረጃ ላይ የደረሰችበት case ግልጽ ሆኖ መቀመጥ አለበት። መጀመሪያ ምንድነው የከበባት? ከዛ ጀግንነት ስራዋ ወደኋላ መልሶ እዚህ መከራ ውስጥ የከተታት ምንድን ነው? የቱ ጋ ነው lose ያደረገችው? ከስራም ከሆነ የሆነ ሰው reason አለው አይደል? ሲከስር ገቢ ወጪው ከባንክ check ተደርጎ ያለባት ዕዳ በምን መልኩ እንደሆነ ብዙ የተወሳሰበ ችግር ስላለ ማለት ነው። በዛ level ለስንት ሰው የምትደርስ ልጅ ዛሬ እርዱኝ ስትል በዚች ዓመታት ውስጥ ምን አይነት transaction ኖሮ ነው? ባንኳ ምን ያሳያል? So በራሷ ፍቃድ normally እነዚህን ነገሮች ተረጋግጦ ነው ወደ መስመር መግባት አለብን ብዬ ማስበው። ስለዚህ ዩቲዩቦች ላይም ሌሎች ላይም እርዷት የሚለውን ነገር ከጎኗ ስላላችሁ እናንተ ስለምናውቅ ብቻ አይደለም መረዳት ያለበት። በትክክል ታውቆ መረጃ በቂ ሲሆን ብቻ ነው ብርም መሰብሰብ እሷን ማገዝ የሚቻለው። ያውም እነዚህን ነገሮች ተሽላ ወደ ነበረችበት ቦታ እንድትመለስ እንጂ ሌላ እንድትከብርበት አይደለም። ጠንካራ ሴት ነች። በስራዋ ነው የምናውቃት። ከትንሽ ነገር ተነስታ ትልቅ ቦታ መድረስ ትችላለች። አሁን ግን እኔ እንደማየው የሆነ lose ያደረገችው ነገር አለ። የሆነ ጉድለት የበዛበት ከኋላው ብዙ የተወሳሰበ ነገር ስላለ እነዚህን ነገሮች እስክናጠራው ድረስ hold ነው ማድረግ ያለባችሁ ማለት ነው። በተቻለ መጠን እነዚህን ነገሮች በህግም ከሆነ መስተካከል ያለበት ጉዳዩ ላይ የህግም አካላት ሊረዱን የሚችሉ ብዙ ጠበቆች አሉ። እዚህ በ volunteer የሚሰሩልን በጣም ብዙ ቲክቶክ ላይ ጉዳዮችን ይዘው ሊያግዙን የሚችሉ ብዙ ሰዎች፣ ብዙ ዶክተሮች፣ ብዙ ባለሙያዎች ስላሉ ብር ዝም ብሎ ከመሰብሰቡ በፊት እያንዳንዱ ነገር መጣራት አለበት ብዬ ነው ማምነው። ይሄ ነው የኔ ሀሳብ።
እሺ ልመልስ፣ ያንተን ሀሳብ ልመልስ ከታላቅ ምስጋና ጋር ማለት ነው። ይሰማል?
ይሰማል፣ ይሰማል።
ይኸውልህ ሁላችሁም ማለት ነው። በመጀመሪያ ደረጃ እንዲህ አይነት ቦታ ላይ መቀመጥ የሚገባኝም ልጅ አይደለም። ራሴን ጠንቅቄ ነው የማውቀው። ቲጂ ከጎኗ እንኳን አንድ ሰው የለም፣ አንድ ሰው የለም። ቤቷ እዚህም ማለት ነው እኛ ነን ያለን። ለማገዝ ብዬ አብሬያት ቆይቻለሁ ብዬ ነው ያመጣኋት እንጂ ከቲጂ 05 ሳንቲም የማገኝም ልጅ አይደለሁም። የተለየም ጥቅምም የለኝም። ምንም የማውቀው ነገር የለም። በቃ ይሄ የተወሰነውን እዚህ ጋር ያለውን የሰሞኑን ነገር ስላየሁ ምናልባት እንደዛ ሆኖ እንኳን ለምን አሰባሰብክላት ካላችሁ ስህተት ከሆነ እጅግ በጣም ይቅርታ። እኔ ብትችል በአሁኑ ሰዓት 8 ሰዓት ነው።
ይቅርታ ላቋርጥህና በዛ ማንም ይኸውልህ፣ ቆይ አንድ ጊዜ፣ በዛ ማንም ቅር ያለው ሰው የለም። አሁን ቲጂ at least እዚህ ጋር 12,000 ህዝብ አላት። ይኸውልህ ቆይ አንድ ጊዜ ስማኝ። አንተም እንደ ወንድም ሮጠ ደንግጠ ነው የመጣው አይደል? በዛ እኮ ቅር አላለንም ወንድሜ። አንተ እኮ እዛው እኮ አጠገብ ሆነህ እኮ አሁንም ታግዘናለህ። ይሄ አይደለም ችግሩ። ህዝብ ግን ጋር ደርሶ ብር ሲሰ ሰበሰብ መልክ መያዝ አለበት ነው እንጂ አንተ ጋር ነው ችግር ያለው ምናምን የሚለውን አይደለም። እኛ ዞሮ ዞሮ ቲጂ ወደ ነበረችበትና አሁን ካለችበት ችግር ውስጥ ለመውጣት በቂ ማስረጃዎችን አግኝተን እገዛ እናድርግ ነው፣ that's it። ከዛ ውጭ ከአንተ ጋር ያላችሁ ነገር የሚደረገው ነገር እየረበሸን ነው እያለን አይደለም። አሁን 12,000 ሰው አላት፣ ምንም ችግር የለውም። እሺ፣ በዛ ልክ እንድታስበው ነው።
ቴሌግራሜ ላይ የተቀመጠ 7 ሚሊዮን ብር የሚል ዝርዝሮች አጽፋ ከሌላ ሰዎች ኮሚቴዎች ጋር ትላንትና ወደ እኔ መጥቷል፣ ያ ወረቀት ማለት ነው። ይህንን ግን ደፍሬ መናገር እኔ ስለማልችል አቅሙም ስለሌለኝ ጸጥ ነው ያልኩት። እያንዳንዱ ነገር እንደ አዲስ ነው የማውቀው። በነገራችን ላይ ከቲጂ ጋር ቪዲዮ ብንሰራ ስለ እያንዳንዱ ገቢዋ ወጪ የማውቀው ነገር የለም። እንዲያውም
ቆይ አንዴ በማርያም ቴዲዬ፣ ይኸውልህ እኔ አንተ ላይ focus ያደረግኩትኝ ቅድም እኔ live ላይ ነበርኩኝና እንዳጋጣሚ scroll ሳደርግ አገኘኋችሁ፣ ገባሁኝ አይደለ? ገብቼ ይሄ ሁላ ውዝግብ የሚያመጣውባችሁ እኔ ከሆንኩኝ ይቅርታ። ግን ደግሞ እኔ ለምን መሰለህ ይሄ እንትን ግልጽ ነጭ ነገር ካልሆነ ጥሩ ስላልሆነ ነው። እኔ ስጠይቅ ቅድም ምን አልከኝ መሰለህ ቴዲ? ለምንድን ነው ጸበል አይቀድምም ወይ? አካባቢ ላይ ሰዎች አሉ፣ የሃይማኖት አባቶች አሉ ብዙ የምናውቃቸው፣ even የጉቺን እህቶች የኔም የአንዳችን ተስፍሽም እዛ ነው ያለው። እች ልጅ ለመርዳት ቀላል ነገር ነው ስልክ ምን አልክ መሰለክ ቴዲ? ይሄ ህዝብ የሰማው 3000 ሰው የነበረበት ስለሆነ ምን አልከኝ መሰለ ቴዲ? ቅድሚያ የቤቱ አከራይ አላስቀምጥ ብለዋታል። ቅድሚያ ብሩ ነው አልከኝ። ከብሩ የሚቀድመው የቲጂ ደህንነት ነው። እች ልጅ እርዳታ ቲጂ እመኑኝ፣ ገንዘብ እርዳታ አይደለም የሚያስፈልጋት። ቲጂ መጀመሪያ ከጎኗ የሚሆን ሰው የሚያረጋጋት፣ ክርስቲያን ናት። እንደ ክርስቲያንም ንስሐ ያስፈልጋታል እዛ አካባቢ ብዬ ስናገርክ ልክ በቃ ገንዘቡን መጠኑን ሁሉንም ነገር የምታውቀው ሆነክ ነው የነገርከኝ ለኔ። ከዛ ምን አልኩኝ? Okay እንድትረጅ ከተፈለገ የባንክ እያንዳንዱ ነገር ወጥቶ መጠየቅ አለበት። ከዛ ለህዝቡ ነይ ቤታ፣ ነይ ጉቺ፣ ና ተስፋዬ፣ ነይ ሳሪ ተብሎ ወደው ሳይሆኑ በግዳቸው የሚረዳሉ፣ ችግር የለባቸውም። አሁን ግን ግልጽ ያለ ነገር የለም። እናንተን ሰው የሚያውቃችሁ በድራማችሁ ነው። ህይወታችሁ ውስጥ ድራማ አለ ብዬ ነግሬክ ነው አይደል የወጣሁት ቴዲ። አሁንም የምደግመው ያንን ነው። አንደኛ ከ guest ላይ የነበረችው 2 ሚሊዮን ብር ትላለች ቲጂ፣ 500,000 ብር ትላለች። አንተ የቤቱ አከራያዟ ቲጂ እኮ ሁለት መኪና እኮ አላት። ሁለት መኪና የት ሄደ? በእንትን ተያዘብኝ አለች። በምን ተያዘባት? ይሄ ሁሉ ድራማ ፍንትው ተብሎ ለህዝቡ ቴዲ ንጹህ ከሆንክ ንጹህነትህ ያወጣል። ቲጂ ንጹህ ከሆነች ንጹህነታችን፣ እኛም ይቅርታ መጠየቅ ካለብን እንጠይቃለን። ገባ? ግን አሁንም ድራማ ስላለ ነው። ያንን ነው። አመሰግናለሁ።
ግልጽ እንዲሆን እፈልጋለሁ። እሺ።
እሺ፣ ይቅርታ brother። አይ ያው እኛም
አንድ ጊዜ ጥያቄ በጥያቄ ላይ እየደራረብንበት ስለሆነ ፍትሃዊ እንድንሆን የጠየቅነውን ጥያቄ ይመልስና ከዛ ደግሞ እንቀጥላለን። አዎ፣ ጥያቄ በጥያቄ ላይ እንደራርብብክና
በፊት ገንዘብ ያስፈልጋታል፣ የቤት ኪራይም ተጨንቃለች እያልኩበት ምክንያት ልክ ቲጂ እንደዛ በሆነችበት ሰዓት ቤት ሲሄድ ከሞግዚቷ ጋር fight እያደረገች ነበር። ከ live ወጥታ ደሞዜን ካልሰጠሽኝ ምናምን ብላ ልጆቹን እያመነጫጨቀች ችግር ውስጥ ነው። እኛንን አረጋግተን ይከፈልሻል ብለናል። ዘቢባም ይሄን ያለችበት ምክንያት ምንድነው ችግሯ፣ እኔ ማገዝ የምችለው ነገር ምንድን ነው ብላ ስትል ከሞግዚቷ ጋር ያለውን ነገር ስትሰማ ሙሉ የሞግዚቷን ክፍያ እኛ cover እናደርገዋለን ያለችው እስካሁን የተጠራቀመውን ደሞዝ። ብዙ የተጠራቀመባት ነገር ያለ ይመስለኛል እስከሚገባኝ። ምክንያቱም እያንዳንዱ ነገሮች ውስጥ involve ባደርግ ራሴ መፍታት የምችላቸውም ነገሮች ሊኖሩ ይችላሉ። ገብቷችኋል አይደለ? እንግዳ ነኝ እኔም ለሁሉ ነገር፣ ግን ካየሁት ነው። ክራይ የተባለውም ደግሞ ማለት ነው በቃ ሊያስወጡኝ ነው። Already እኮ ከአገልግል የምታዘጋጅበትን ክራይ ለቃ መኖሪያ ቤት ውስጥ ምግብ እያዘጋጀች ነው ያለችው። Order እኮ አሁንም አልቆመም እኮ፣ ሰው ያዛታል። በአይኔ ያየሁትን ነው። በቀደምም እንደዛውና ስትጮህ ራሱ እየሰራች ሁለት አገልግል አንድ አገልግል ምናምን ሰው ይደውልላታል። ይህንንም ከማወቅ አንጻር ነው፣ ከሌላ ነገር አይደለም። ዩቲዩብ ደግሞ የሚለው ነገር ምንድን ነው? ልክ ቅድም ጉቺ እያብራራች ስትጠይቃት የነበረውን ቲጂ እኮ ግልጽ ለእኔ ግልጽ አይደለችም። እንዲያውም ለሌላው ሰው ግልጽ እንደምትሆነው ለእኔ ግልጽ አይደለችም። ምንም background ዷን አላውቅም። ቁጭ አድርጌ ግን ስንት መኪና ነው፣ መኪኖች የት ሄዱ፣ ቤቱ ባንቺ ስም ነው ወይ፣ እንዴት የሁሉ ቼክ ሊመታ ቻለ? ይህንን ነው የጠየኳት። እየፈራው ነው ይህንንም የሰራሁት። ለምን ከሌላ angle አሁንም ሊያዩት ይችላል ብዬ ማለት ነው። ግን clear የሆነ ነገር ሳይቀርብ አንረዳም የሚባል ነገር ስላለ ነው እንጂ በዕለቱ ውስጥ ይህንን መጠየቅ አቅቶኝ ነው ወይ? ያለችው እኮ እኔ ቤት ነው። አሁን እኮ እኔ ቤት ውስጥ ነው ያለችው እኮ።
ቴዲ።
ስለዚህ ቃል የምገባላችሁ ነገር ማለት ነው ከነገ ጀምሮ እኔ በቲጂ ህይወት ውስጥ involve ማድረግ አልፈልግም።
ቴዲ።
ፈቃደኛ ከሆነች አሁን በራይድ ልካታለሁ። ካልሆነ ግን ጠዋት በሰላም ትሄዳለች። ከዚህ በኋላ ከቲጂ ጋር ልታዩኝም አትችሉም።
ይኸውልህ ቴዲ፣ ቲጂ መታሰር ነበረ።
አውቃለሁ። አዎ።
ለህዝብ አሳውቀሃል?
እንዴ እንዴት
ማለት
ሄጄ ጠይቃታለሁ እኮ ይሄ ነገር መታወቅ
ነው። ዛሬ ላይ እኮ ስንት ዕዳ ይኑርባት ከእናንተ ጋር አሁን ስትጠይቋት ነው የሰማሁት። ሙሉ እውነቱን አላውቅም ነበረ ባልክበት ነገር ላይ ከፊት ለፊት ሆነክ የቲጂ account ስለተዘጋ page ክን ከፍተክ ለቲጂ የገቢ ማሰባሰቢያ ስራ እየሰራክ ነው። How come ነው? ቲጂ እኮ ህዝብ አላት። ቲጂ የኢትዮጵያ ህዝብ፣ የኤርትራ ህዝብ ብዙ የሚወዳት ህዝብ አላት። ቲጂን የሚያክል ታዋቂ ሰው ስትታሰር ዛሬ ላይ መተክ አንዳንድ ነገሮችን ዩቲዩብ ላይ ሄዳችሁ እዩ ትሰሙታላችሁ እያልከን ነው። Why not መታሰሯን ያላሳወቅከን እንደ ህዝብ? ዛሬ እኮ ለህዝብ፣ ቆይ አዳምጠኝ ልጨርስ፣ አዳምጠኝ፣ let me finish, let me finish ቴዲ፣ ልጨርስና አንድ ላይ ትመልሳለህ። ዛሬ ላይ እኮ ህዝቡ ላይ confusion የፈጠረበት ትልቁ point መታሰሯን ሳንሰማ፣ መንገላታቷን ሳንሰማ all over the sudden ድንገት out of nowhere መጣችሁና ይሄ ነገር ተፈጠረ። ይሄ ህዝብ ድራማ ቢመስለው ይደብራል። ትላንት ከትላንት ወዲያ እኮ ትዕግስት ቲጂ ማለት አንድ አገልግል ስታደርስ ቪዲዮ ሰርታ የምት post ልን ልጅ ነች። ይዛ ስትሄድ ሰው ቤት በር ላይ ሆና የምት post ልን ልጅ ታስራ አንተ እያወቅ ህዝብ ሳያውቅ አልነገርከንም። ዛሬ ግን መጣህና even አልገባኝም እያልከን ነው አሁን ፊት ለፊት። ላልገባክ ነገር ግን በትንሹ ብር ወደ 2 ሚሊዮን ብር እንደሚያስፈልጋት ቁጭ ብለክ እየነገርከን ነው። እየወቀስኩክ አይደለም፣ ግን እንደ አንድ ሚዲያ ሰው ጠይቀሃለሁ። Okay, so መታሰሯን ለህዝብ አላሳወቅክም። ቀጠልክና ሙሉን ነገር ዩቲዩብ ላይ ያሳውቃቸዋለሁ። ይሄ ህዝብ እንደ ህዝብ ቢፈርድብክ እንደ ህዝብ ልሸቅልባት ነው ብለን ብንል ሊደብርክ አይገባም። ለምን ከሁሉም በላይ አንገብጋቢውን የትዕግስትን መታሰር ለህዝብ አላሳወቅክም። አንተ ታውቃለህ፣ ይሄ ህዝብ አላወቀም። ዛሬ ግን ህዝቡ ምን አለ? አንተን እንደ ጥፋተኛ ቢፈርድክ ቴዲ ልትቀየመን አይገባም። ገባክ? ቲጂ ታስራ በየደቂቃው ቪዲዮ የምት post ልጅ ከሚዲያ ላይ ስትጠፋ እኛም አላስተዋልንም። አንተ ግን እውነቱን አውቀህ አልነገርከንም። ልትነግረን ይገባ ነበረ፣ ለህዝብ ልታሳውቅ። ለምን ወዳጅ አላት። ገባክ? ዛሬ ግን ምንም ባልገባን ነገር አንተም አልገባኝም እያልክ እርዳታ እያሰባሰብክ ነበረ። ሰው ሳይገባው እዚህ ውስጥ አይገባም። That's my point። ይህንን አስረዳን።
እሺ ጉቺዬ፣ ይኸውልሽ ስለ መታሰሩ ማለት ነው። እስር ቤት ልጠይቃት በሄድኩበት ሰዓት ላይ ማንም ሰው ስለ እኔ መታሰር እንዳያውቅ ብላ ያለችኝ እሷ ነች። የእሷን privacy መጣስ መጣስ አልፈለኩም።
ቤት ያሉ ልጆች ናቸው። ታማለች
No, no, no፣ እንደ እሑድ ቀን መጥቼ ስጠይቅሽ ያልሽው ይሄንን ነው። እሑድ ቀን ሄጄ ጠየቅኳት። ስለዚህ ይሄ የእሷ privacy ነው። ቲጂ ታስራለች ብዬ ወጥቼ ብሰራ፣ ቪዲዮ ብሰራ ለራሴ ሌላ አይነት benefit ነው የሚመስለው። አሁንም እንድትረዱልኝ የምፈልገው ማለት ነው። እኔ እኮ ስቀጠቀጥ ነው ያልኩት ሌባ ስባል ምናምን ሌባ እንዳልሆንኩ ፍርዬ ታጣራና ትነግራቸዋለች ምን አይነት ሰው እንደሆንኩ ራሱ ማለት ነው። ስለዚህ የእሷን privacy ነው የጠበቅኩት፣ መናገር አይጠበቅብኝም። ለምን መሰለሽ? ማንም ሰው አላወቀም ከእኔ መውጣት ስለሌለበት ገብቶሻል አይደለ?
እንዳትናገሪ ተብዬ ነው።
ማስጠንቀቂያ ተሰጥቶኝ ነው። በቃ መታሰሯ መነገር የለበትም የሚለውን ነገር ከራሱ አንደበት ስለሰማው ጣቢያም ፖሊሶቹም ሲያናግሩኝ እንዲህ አይነት ነገር መስራት የለብህም ብለው ስላሉኝ እሺ ብዬ አክብሬ ነው የወጣሁት። እያንዳንዱን ህይወቴን ተጠንቅቄ ነው የምኖረው። በነገራችን ላይ እንዲህ እንደምታስቡት አይነት ሰው አይደለሁም። ተራ YouTuber ም ተራ የሚዲያ ሰውም አይነትም አይደለሁም። ስራውን ስለምወደውና ወደ ፊልም መግባት ስለምፈልግም ነው እንጂ እንደዚህ በዚህ ብር የምኖርም ልጅም አይደለሁም። የሰው ውሳቤ ግን ዛሬ የመሰለው እኔና እሷ ድራማ ሰርተን፣ አዎ በዚህ ሰውን አልቀየምም፣ ሌሎቹም በሙሉ ምክንያቱም ሰርግ ተብሎ ከዚህ በፊት የሰራነው ነገር ያመጣው መዘዝ ስለሆነ ይሄ የራሴ ጥፋት ነው። እድሜ ልክ ሊከተለኝም ይችላል። ይሄን አምናለሁኝ። ለምን ደንግጫለሁ። ማንስ ሊያምናት ነው የሚችለው ብዬ ማለት ነው። ከዛ ውጭ ግን እንደዚህ እርዷት አግዟት ብዬ አልኩት እንዳልኩሽ የሞግዚቷን case ስላየው፣ የአከራይዋን case ስላየው፣ በዋስ ያስወጣቻት የ280 ሺህ ብሯን ሴትዮ case ስላየው፣ የምትነዳውን መኪና ስላገቱባት በትራንስፖርት ነው እየሄደች ያለችው። ይህንን በዚች 3-4 ቀናት ውስጥ ይሄ ነገር ከመፈጠሩ ቀድሞ በነበረው 3-4 ቀናት ውስጥ ነው ያየሁት። ከዛ በፊት ሁሉ ነገር ለእኔ እንግዳ ነው። ቲጂ የኔን የባንክ account አታውቅም፣ እሷም እኔም የእሷን አላውቅም። እንደናንተ ነው አሁን ሲለጠፍ እዚሁ ሲለጠፍ account ቷን የማውቀው order ሰጥቻ ስለማላውቅ፣ የኔን account ግን አታውቅም። 05 ሳንቲም እኔ ጋር ገብቶ አያውቅም። ቲጂን ሳገኛት በጣም ስለምወዳት ተጫዋችነቷ ምናምን ደስ ስለሚለኝ ከፍዬ ሁሉ ልጋብዛትና ልጫወት የምችል ሰው ነኝ። ዩቲዩብ view እሺ፣ እሱን ልቀበል እችላለሁ፣ ስራዬ ነው፣ okay ሊሆን ይችላል። ከዛ ውጭ ግን ምንም አይነት benefit እኔ ቲጂ ላይ የለኝም። እግዚአብሔር የተመሰገነ።
ሁለቱም መኪናዎቿ የት ናቸው ቴዲዬ?
ይኸውልሽ ሁለቱ መኪና አንዱ ገራዥ በቃ exactly የነገረችኝ ነው። አሁንም እዚሁ የምነግራችሁ እንጂ ይህን ሁሉ አላውቅም። ዛሬ ነው የጠየኳት።
ነው መሲ ማለት somebody ጥፋት ሲያጠፋ ወይም ደግሞ የሆነ ስህተት ሲሰራ ነው አይደለ የህግ አካላቶች የሚያስሯት። ቲጂዬ መታሰርሽን እንዳትናገሪ ተብዬ ነው ስትል ሰማሁ።
አንደኛ ቲጂ ከፖለቲካም ከምንም የጸዳች
ማለት መታሰርሽ እኮ ወይ በጥርጣሬ ወይ የሰራሽው ስህተት ስላለ ነው አይደለ የምትታሰሪ። How come ነው መታሰርሽን እንዳትናገሪ የተባልሽው?
በእጄ ያሉት ጓደኞቼ መታሰሬን ተናገሩ ብዬ ስል አይ አንቺ ሚዲያ ሰው ነሽ ስራውም ይቀራል አይወራም አይባልም አሉ። ከዛን ተናገሩና እኔ እንዲያውም ማለት ነው ተናግራችሁ ተብሎ ታስፈቱኛላችሁ ብዬ ነበር የጓጓሁት። ልንገርሽ እንዲያውም
አይ እኮ መታሰርሽን አትናገር ያሉሽ ግለሰቦች ናቸው አይደለ? ጓደኞችሽ ምናምን።
አዎ። ከዛ እኔ እንደውም
እሱን ግልጽ እንድታደርጊ ነው፣ ገባሽ? ለህዝብ ግልጽ እንድታደርጊ ነው። አሁን አንቺ ታሰርኩኝ መታሰሬን እንዳትናገሪ ተብዬ ነው ስትይ ለአድማጭ ተመልካች ሌላ ነገር ይመስላል። You see፣ እንደዚህ ፍርጥርጥ አድርገሽ ራስሽ እና ጓደኞችሽ ስላልፈለጋችሁ ነው ለህዝብ ማሳወቅ፣ ጓደኞችሽ ስላልፈለጉ። Okay, then አስረጂ።
ጉቺዬ፣ በዛው ደግሞ no፣ በዛው ደግሞ ቲጂዬ አዲሱ መኪና ማን ያገተብሽ? እሱን ንገሪ።
ቆይ ልንገርሽ፣ የእስር ቤቱን ልጨርስልሽ።
እሺ።
ወርቅ ተሽጧል የሚባለው ድብቅ እንዲሆን ነበር የተፈለገው። እኔ ነኝ ወርቄን ሸጫለሁ ብዬ አወራሁት። ሰው እንደ ውርደትና እንደ ቅሌት ነው የሚያየው። እኔ ደግሞ ማነኝና ምንድነኝና ህዝብ ይወቅልኛል። ስለ ወርቅ መሸጤን እኔ ተፈትቼ ቤቴ ገብቼ ነው ያኛው ወርቄን ሽጬ ይሄን ዕዳ ከፍላለሁ ብዬ የወርቅ እቃውን ክፍት ሳረገው ወርቄ የለም ወይ ብዬ ልጆቼ ሁሉ ሌባ ብያቸዋለሁ። ይኸውልሽ ታሪክ ስጎረጉርልሽ ከዛ በኋላ ማን ገባ እዚህ ቤት ብዬ ስል አይ ከሌ ገብታ ነበር አሉኝ። ወይ እሷ ነበር ቀሱ ስለጎላት አይ ወርቁ ሽጬ ያስወጣሁሽ አለችኝ። አንድ በይ እስር ቤትም ደግሞ መታሰርሽን አትናገሪ አንቺ የሚዲያ ሰው ነሽ ለምን ተባለ። እኔ እንዲያውም ይኸውልሽ መድኃኒዓለም በሚያውቀው እናንተ ሰምታችሁ ቶሎ ታስፈቱኛላችሁ ብዬ ጠብቄያለሁ። ኧረ ይሄን ነገራቸው ነጮ ያስፈቱኛል ረው ብያለሁ ሁሉ እስር ቤት በቃ። ከዛን ደግሞ እስር ቤት ደግሞ ምግብ ልንቀበል ስንል ሰዎች ይመጣሉ። ከዛ እኔ ውጥት እታይ ነበር። እስቲል እንኳን እስር ቤት ያሉ ጓደኞቼ ኧረ አትታይ፣ ለጠላቱም ለምን ደስ ይለዋል፣ ጠላት ደስ ይለዋል ነው ትልቁ point። ወርቅ መሸጡ ጠላት ደስ ይለዋል ጓደኞቼ ያሉኝ፣ መታሰሬን ጠላት ደስ ይለኝ ደግሞ ማነኝና ምንድን ነኝ?
ቲጂ ቆይ ቆይ፣ አንድ የዘለልሽው አለ። ወርቁን አንቺ ብለሽ ነው የወሰዱት ከቤትሽ ያወጡብሽ ወርቁን። አንቺ ወርቁን ሸጠው ፍርድ ቤት ስንት ብር ጠይቆሽ ነው? ፍርድ ቤት ምን ጠይቆሽ ነው ወርቅሽ የተሸጠው? ምን ያህል የፍርድ ቤት ምን ወስኖብሽ ነው?
አዳምጪ፣ አዳምጪ። እኔ ብር እንደሌለ ስለማቅ ብር ከቸገራችሁ 85,000 ብር የሚያወጣውን ፍሪጅና ወርቄን ሽጡልኝ ብዬ ቦታ የነገርኳቸው እኔ ራሴ እኔ። ከዛን እነሱ ወርቅ መሸጤን አልነገሩኝም፣ አስፈቱኝ። እኔ መሰለኝ እነሱ አዋጥተው እንዳስፈቱኝ ነው። አዎ አዋጥተው ማስፈትቶኝ ስላልበቃቸው ነው ወርቁን የሸጡት። ወርቁ የተሸጠው 30,000 ብር፣ አንዱ ጋር ደግሞ በ10,000 ብር ዋስ
ወርቅ ቤት ወርቁና ፍሪጅ የተሸጠው ለፍርድ ቤት ማስወጫ ነው።
ቆይ አዳምጡ እንዴ! ኧረ በሕግ አምላክ እኔ ስናገር ብር ከቸገራችሁ ወርቄንና ፍሪጄን ሽጡልኝ ብዬ አልኩ። እነሱ ወርቄን ሸጠው አስፈቱኝ። ፍሪጄንማ 38,000 ብር ቼክ የጻፍኩለት ሰውዬ ለጥቅምት 10 ቀጠሮ እያለው ከቤት ሄዶ አወጣው በጉልበት ከቤት። በደንብ ስማውን ማዳምጭ በደንብ። ጥቅምት 10 ቀጠሮ ፍርድ ቤት አለኝ። ጥቅምት 10 ፍርድ ቤት ቀጠሮ አለኝ። በቼክ የመታወት በ38,000 ብር 3,000 ብር ጻፊ ያስገብታለታለች። 35,000 ብር አይቀርም። 35 ብር እየቀረው እያለ ፍርድ ቤት ፈረደልኝ ለጥቅምት 10። እሱ እያለ ከቤት ሄዶ ፍሪጁን በ40 ሺህ ብር ይሁን በ50 ሺህ ብር ይሁን ሄዶ እነኛ ቅድም ጎጃሜው ብሎ የገባው ልጅ ጋር የሆነ ብር ሰጥቶት ፍሪጁ ወስዶታል። ይሄ እስከሚደረግ ድረስ ምን ትሰሪያለሽ ተብዬ ተጠየቅኩ። ከዛ እኔ ደግሞ ምን ትሰማኝ መሰለሽ? አንደኛ ወርቅ የተሸጠ ሞራሌ ወደቅ መክፈያ ስለታጣ፣ ሁለተኛ ነገር ደግሞ ፍርድ ቤት ቀጠሮ እያለው ለጥቅምት 10 ሄዶ ፍሪጁን አወጣብኝ። ከዛን ደግሞ ሌላ ምን ቀረሽ ምን አለ ይሉኛል። ጠረጴዛው የምግብ ጠረጴዛ ሊሸጥ ነው። ይሄን ይሄን ሳይ እኔ ነቀልኩ። አይኔ እያየ ንብረት አይሸጥም፣ ራሴን አጠፋለሁኝ። እኔ ራሴን አጥፍቼ ንብረቱን ይብሉት ብያልኩ። ራሷን አታጠፋ።